ጤና ይስጥልን። ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ነዋይ ይመር ነኝ። የኢትዮጵያ ፕሪሚየር ሊግ ሁለተኛ ዙር የመጀመሪያ ጨዋታዎች ዛሬ በአዲስ አበባ ተካሄዱ። ሁለት ጨዋታዎች ሲካሄዱ ሁለቱም ያለ ግብ ነው የተጠናቀቁት። ኢትዮጵያ ንግድ ባንክ ከወልዲያ ያደረጉት የመጀመሪያው ጨዋታ የመጀመሪያ የተካሄደ ሲሆን ኢትዮ ኤሌክትሪክ ከጅማ አባቡና ያደረጉትን ጨዋታ በተመሳሳይ ያለ ግብ ነው የተጠናቀቀው ሁለተኛው ጨዋታ። ነገ የኢትዮጵያ ፕሪሚየር ሊግ ሲቀጥልም በአዲስ አበባ ስታዲየም ወሳኝ ጨዋታዎች ይካሄዳሉ። በተለይ ደደቢትና ኢትዮጵያ ቡና የሚያደርጉት ጨዋታ ይጠበቃል። የፕሪሚየር ሊጉ መሪ ቅዱስ ጊዮርጊስ ደግሞ ከሜዳ ውጪ አርባ ምንጭ ከነማን የሚገጥም ይሆናል። የእግር ኳስ ተጫዋቾች ለውድድር ሕግና ደንቦች ተገዥ መሆን እንዳለባቸው የደደቢቱ አሰልጣኝ አስራት ኃይሌ አስገነዘቡ። በልምምድ ላይ ሆነ በውድድር ወቅት ስፖርታዊ ጨዋነትና ውሳኔን በጸጋ ስለመቀበል ለተጫዋቾቻቸው ትምህርት ሲሰጡ መሆኑንም አሰልጣኙ ተናግረዋል። ስመኝ ረዳው አነጋግሯቸዋል።
የተጫዋቾች የሜዳ ላይ ስነ ምግባር ጉድለት ደጋፊዎችን ለሁከትና ብጥብጥ ከሚጋብዙ ቅድመ ሁኔታዎች አንዱ ነው። በኢትዮጵያ ፕሪምየር ሊግም ተጫዋች ከተጫዋችና ከዳኞችና ተመልካቾች ጋር አላስፈላጊ ሰጣ ገባዎች ሲፈጥሩና ለድብድብ ሲገባበዙ ይስተዋላል። የደደቢቱ አሰልጣኝ አስራት ኃይሌ የተጫዋቾች የግል ብቃት የቱንም ያክል ከፍተኛ ደረጃ ላይ የደረሰ ቢሆንም እንኳን ሁሉም ተጫዋቾች ለውድድር ሕጉ እኩል ተገዥ በመሆን ቡድናቸውን ከጥፋትና ቅጣት ሊታደጉ እንደሚገባቸው አስገንዝበዋል።
ዲስፕሊን ካላከበረልህ ለአንተ ተጫዋች አይደለም። እኔ ለእኔ ተጫዋቹ እዚህ አሁን best player ብለህ የምታስቀምጠው እኔ የምፈልገውን ነገር ካላደረገ፣ እኔ የምፈልገውን ስራ ካልሰራ፣ እኔ ኮከብ ተጫዋች ነኝ ህዝብ ይወደኛል ብሎ ራሱን ልዩ አድርጎ የሚመጣ እኔ ጋር ቦታ የለውም።
በግል ባህሪያቸው ምክንያት ቡድናቸው ላላስፈላጊ ክስና ቅጣት የሚዳርጉ ተጫዋቾችን ቁጥር ለመቀነስ የአሰልጣኞች ኃላፊነት ከፍተኛ መሆኑንም አሰልጣኝ አስራት ኃይሌ ተናግረዋል።
አላስፈላጊ ቢጫ ካርድ፣ አላስፈላጊ ቀይ ካርድ የሚያይ ተጫዋች team ኡንም ገድሏል፣ ራሱን ገድሏል፣ እኛንም ገድሎናል። ስለዚህ ለሚቀጥለው እዚህ ጨዋታ ላይ ከፍተኛ ዲሲፕሊን እርምጃ ነው የሚወሰድበት። አሁን ነገ ለምንጫወት ከቡና ጋር የምናደርገውን እንቅስቃሴ በዳኛ የሚመጣው፣ በተጫዋች የሚመጣው፣ በህዝብ የሚመጣውን ተጽዕኖ በሙሉ መቻል አለብን።
የመላ ደቡብ ስፖርታዊ ሻምፒዮና ዛሬ በሐዋሳ ከተማ ተጀመረ። በየዓመቱ የክልሉን ዞኖች፣ ወረዳዎችና ከተማ አስተዳደርን በማሳተፍ የሚካሄደው ውድድር ለስፖርተኞች የውድድር እድል ለመፍጠርና ስፖርቶችን ይበልጥ ለማስተዋወቅ ዓላማ አድርጎ ይካሄዳል ነው የተባለው። በ19 ስፖርት አይነቶች ለ14 ቀናት በሚካሄደው በዚህ ሻምፒዮና ከ2000 በላይ ስፖርተኞች ተሳታፊ ናቸው ተብሏል። በመክፈቻውም በእግር ኳስ ሲዳማ ዞንና ሐዋሳ ከተማም ጨዋታቸውን አድርጓል። መረጃውን ሪፖርተራችን ተአምራየሁ አድርሶናል። ከዚህ ባለፈም ተጨማሪ መረጃ ከደቡብ ቴሌቪዥን አግኝተናል። በሌላ ዜና 11 የስፖርት ውድድር የሚደረግበት የጅማ ዞን 23ኛው የወረዳው ሻምፒዮና ተጀምሯል። የዞኑ ወጣቶችና ስፖርት ጉዳይ ጽሕፈት ቤት ኃላፊ አቶ ካሳሁን ጀቢሮ እንዳሉት በውድድሩ ላይ ከጅማ ዞን 20 ወረዳዎችና የከተማ መስተዳድር የሚሳተፉበት የወረዳ ሻምፒዮና 11 የስፖርት አይነት ውድድር የሚካሄድበት ሲሆን ከዚህም በላይ ከ700 በላይ ስፖርተኞች ተሳታፊ ናቸው ብለዋል። ውድድሩም ለኦሮሚያ ክልል ዞኑን የሚወክሉ ተወዳዳሪዎችን በክልል ደረጃ ለሚካሄደው ሻምፒዮና ለመምረጥ እንደሚረዳ ነው የተገለጸው። በመክፈቻው ዕለት በተደረገ የእግር ኳስ ጨዋታ ሰኮር ወረዳና ጎማ ወረዳ 0-0 ሲለያዩ ቀርሳ ወረዳ ጤሮ አፍታ ወረዳን 3-2 በሆነ ውጤት ማሸነፍ ችሏል። ዘገባውን የጅማ ዞን መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ሪፖርተር ወሰኑ አውግቸው አድርሶናል። የኢትዮጵያ ፕሪሚየር ሊግ የቀጣይ የእጅ ኳስ ውድድር ትናንት ዛሬም ቀጥሎ ተካሂዶ ነበር። ዛሬ በተካሄዱ ጨዋታዎች መከላከያ አምብታ ኦሮሚያን፣ ሐዋሳ ከተማ ደግሞ ኮልፌ ቀራኒዮን ማሸነፍ ችለዋል። ሰለሞን ገብረ እግዚአብሔር ለዚህ ዜና ዝርዝር እንደሚከተለው አዘጋጅቷል።
የኮልፌ ቀራኒዮና የእንግዳው አላማጣ ቡድኖች የትንሿ ስታዲየም ግጥሚያ 80 ደቂቃ ፈጅቷል። አስተናጋጁ ኮልፌ ቀራኒዮ 30-29 በሆነ ውጤትም አሸንፏል። አሸናፊውን ክለብ ውጤታማ ያደረገው የመጨረሻው ግብ በዳኝነት አሰጣጡ ላይ ውዝግብ አስነስቷል። ኮልፌ ቀራኒዮና አላማጣ ተመጣጣኝ ጨዋታ አሳይተዋል። የተበላለጡት የኮልፌ ተጫዋቾች የሚያገኙትን የማግባት ዕድል ሲጠቀሙባቸው፣ ጥሩ የተጫወተው አላማጣ ተሰላፊዎች ደግሞ በተደጋጋሚ ያገኙትን ፍጹም ቅጣት ምት ማባከናቸው ጎድቷቸዋል። የቡድኑ ቁልፍ ተጫዋች ዳንኤል ዘለቀ ችሎታ አድናቆት ተችሮታል። አላማጣ ባካሄደው አምስት ጨዋታ ሁለቱን፣ ኮልፌ ቀራኒዮ በበኩሉ ሶስቱንም ግጥሚያዎች ማሸነፋቸው ታውቋል። በሁለተኛው ጨዋታ መከላከያ ፌዴራል ፖሊስን 30-23 አሸንፏል። የታዳጊ ወጣቶች በእጅ ኳስ ስፖርት ይበልጥ እንዲሳተፉ የባለ ሀብቱና ሙያተኛ ድጋፍ ወሳኝ መሆኑን አሰልጣኞች ጠቁመዋል።
ህዝባዊ መሰረት እንዲኖረው አሁን ከህብረተሰቡ ጋር ለመስራት እያቀድን ነው። ድጋፍ የሚሰጡ ባለሀብቶች ስፖንሰር ቢሆኑ ጥሩ ነው።
በአካባቢው ላሉት ወጣቶች ትልቅ ተስፋን የሚጥልና ወደፊትም እዛ ቦታ ላይ ተተክተው መጫወት እንደሚችሉ የሚያሳይ ሁኔታ ነው።
በሌሎች ከተሞች በተካሄዱ ግጥሚያዎች ከምባታ ዱራሜ ቡታጅራን 30 ለ15፣ ሀዲያ ሐዋሳ ከተማን 28 ለ19 በሆነ ውጤት ረትተዋል። ነገ ባህር ዳር ከተማና ፌዴራል ማረሚያ ቤቶች ይጋጠማሉ።
ተመልካቾቻችን፣ ለሰዓቱ የነበሩ የስፖርት ዜናዎች እነዚህ ናቸው። ጤና ይስጥልኝ።